ኢትዮጵያዊቷ ቪየትናማዊቷን 45 ጊዜ በጩቤ ወግታ ከገደለቻት በኋላ ለምን ራሷን አጠፋች? ይህ እውነተኛ የወንጀል ታሪክ ነው። ምንጭ ዘ ኒውዮርከር መጽሔት። ሜላኒ ተርስቶርም እንደጻፈው፣ እዝራ ዘለቀ እንደተረጎመው። ዓመታዊው የሃርቫርድ ተማሪዎች የምረቃ ሥነ ሥርዓት ከሌሎች ዩኒቨርሲቲዎች በላይ በከፍተኛ ጉጉት የሚጠበቅና እጅግ ሞቅ እጅግ ደመቅ ያለ ነው። ከምረቃው ቀን አስቀድሞ በሰኔ ወር መግቢያ ላይ የዩኒቨርሲቲው ቅጽር ግቢ በተዋቡ አበባዎችና አዲስ ባቆጠቆጡ ሳሮች ይዋባል። በዋይድነር ላይብረሪና በሜሞሪያል ቤተ ክርስቲያን መካከል ያለው የመናፈሻ ቦታ በተለይ ቀልብን የሚስብና የሚያስደስት መናፈሻ ነው። በዓለማችን ውስጥ አሉ ከሚባሉ እንደ ማዘር ቴሬዛ፣ ጄኔራል ኮሊን ፓወል፣ ሻክላ ባቭልና የመሳሰሉት ስመጥር ሰዎች እየተጋበዙ የምረቃውን ሥነ ሥርዓት በመግቢያ ንግግር በመክፈት ለድምቀቱ ትልቅ ሚና ይጫወታሉ። የተመራቂዎቹም ስም በየተራ እየተጠራ እንደ ማዕረጋቸው ዲግሪያቸውንና የተዘጋጀላቸውን ልዩ ልዩ ሽልማቶች ሲቀበሉ በወላጆቻቸው ፊት ላይ የበራ የሚታየውን ደስታና ኩራት በተራ ቋንቋ ለመግለጽ ያዳግታል። ከሁሉም በላይ ደግሞ አሜሪካንን ቤታቸው ባደረጉት የሚግራንት ወላጆች ላይ የሚታየው ጥልቅ የደስታና የኩራት ስሜት ከእስከ የማይባል ነው። አዎን፣ የብዙ ዓመት ድካማቸው፣ የስደት ሕይወት ልፋታቸው፣ ልጆቻቸውን ደም ተፍተው ሰርተው የግል ሕይወታቸውን መሥዋዕት አድርገው የጣሩበት የጋሩበት የመጨረሻ ውጤት ተሳክቶ የሚያዩት በዚች በዛሬዋ የምረቃ ቀን ላይ የልጆቻቸው ስም ሲጠራላቸው ነው። ሆኖም ይህን የዛሬውን የምረቃ በዓል ለየት የሚያደርገው አንድ ነገር አለ። ለምረቃ ያልታደሉት ሁለት ወጣቶች ተማሪዎች ከመካከላቸው የሉም። ኢትዮጵያዊቷ ስንዱ ታደሰና ቪየትናማዊቷ ትሮንግ ሆ። በምረቃው የመግቢያ ንግግር ላይ ልክ ባለፈው ዓመት የዚህ ወር አካባቢ ሕይወታቸው ስለጠፋው ስለ እነዚህ ሁለት ተማሪዎች ምን ይባል ይሆን በማለት የሁሉም ሰው ልብ በጉጉት ይጠባበቃል። ሁሉም ያንሸኳሹካል። ቪየትናማዊቷ ወጣት ትሮንግ ሆ በሰላም የተኛችበት አልጋዋ ውስጥ እያለች ስንዱ ታደሰ 45 ጊዜ መላ ሰውነቷን በቢላዋ እየሰቀሰቀች ትገላታለች። ዜናው የደረሳቸው ፖሊሶች የመኝታ ቤቱን በር ሰብረው ሲገቡ ስንዱም የመታጠቢያ ቤት ውስጥ አስቀድማ ተሰቅላ ያገኛሉ። የሁለት ወጣቶች ሬሳ፣ አንዷ በደም ተጨማልቃ፣ ሌላዋ ተንጠልጥላ። ታዲያ ይህንን ጉድ የሃርቫርድ ዩኒቨርሲቲ ተማሪዎችስ ፍርሃትና ጭንቀት በሞላው ስሜት እየተንሸኳሸኩ ቢነጋገሩበት ምኑ ያስደንቃል? የአደጋው ዜና በተናፈሰ ጥቂት ሰዓታት ውስጥ የአሜሪካን ጋዜጠኞች የዩኒቨርሲቲውን ቅጽር ግቢ እንዳሸን ወረሩት። ከዚህ ዜና ጋር ሊወዳደር የሚችል ወንጀል በትምህርት ቤቱ ታሪክ ውስጥ የተፈጸመው ከ150 ዓመት በፊት ነበር። ሳምንታዊው የኒውስዊክ መጽሔትም በርዕሰ አንቀጹ ላይ ይህን የዛሬውን አስከፊ ዜና አስመልክቶ ማለቂያ የሌለው ጥያቄ እየተሽጎደጎደ ነው ሲል ረጅም ሐተታውን ይጀምርና ሲያጠቃልልም የሃርቫርድ ዩኒቨርሲቲ አስተዳደር ወንጀሉ ከመፈጸሙ በፊት ማስቆም ይችል ነበር? ስንዱ ታደሰስ ምን አይነት ሰይጣን ነው ለእንደዚህ ያለ ድርጊት የገፋፋት? ትምህርት ቤቱም ሆነ የቅርብ ጓደኞቿስ ልብ ያላሏቸው ፍንጮችና ምልክቶች አሳይታ ነበር? እና የመሳሰሉት አእምሮንና መንፈስን ፈታኝ የሆኑ ጥያቄዎች እየቀረቡ ነው ሲል ይደመድማል። የኒውዮርክ ታይምስ መጽሔትን በበኩሉ መቼም ቢሆን ሊፈታ የማይችል ዘላለማዊ እንቆቅልሽ የሚል ርዕስ ሰጥቶት የራሱን ዘገባ አቀረበ። ነገሩን አሁን ወደ ኋላ ተመልሼ ሳጤነው ስንዱን በአካል ተገናኝቻትና ለአጭር ጊዜም ቢሆን አውርቻት እንደነበር ትዝ ይለኛል ይላል አስተማሪዋ። ጊዜው እንደ አውሮፓ አቆጣጠር በ1993 የጸደይ ወር ትምህርት መመዝገቢያ ሰዓት ላይ ነበር። ስንዱ በዚያን ጊዜ ገና የመጀመሪያ ዓመት ተማሪ ነበረች። እኔ በማስተምርበት የግል ሕይወት ታሪክ አጻጻፍ ዘዴ የእንግሊዝኛ ክፍል ውስጥ ለመግባት ማመልከቻና መመዘኛ ጽሑፋቸው ያቀረቡ ከ100 በላይ የሚሆኑ ተማሪዎች ነበሩ። ሆኖም ከነኚህ 100 አመልካቾች ውስጥ 15 ያህሉን ብቻ መርጬ ስም ዝርዝራቸውን የቢሮዬ በር ላይ ከለጠፍኩኝ ውሎ አድሯል። አንድ ቀን በድንገት አንዲት ወጣት ሴት ቢሮዬ ትገባለች። አጠር ብላ፣ የፊቷ ገጽ ፈካ ያለ፣ ግጥም ብለው ከሰፈሩት ሽፋሽፍቶቿ ውስጥ ትላልቅ ዐይኖቿን እያማተረች ጭንቀትና ፍርሃት በሚነበብበት ስሜት ቀረብ አለችና በሩ ላይ ከተለጠፈው የስም ዝርዝር ውስጥ የእኔ ስም ለምን የለም ስትል ጠየቀችኝ። ያቀረበችውን በራሷ ሕይወት ላይ የሚያጠነጥን የመመዘኛ ጽሑፍ ለማስታወስ ሞከርኩ። እናም አስታወስኩት። በእርግጥም የሚረባ አልነበረም። ምንም ስሜት አልሰጠኝም። እኔ በማስተምርበት የፈጠራ ጽሑፍ ክፍል ውስጥ ተመርጦ ለመግባት ከፍተኛ የሆነ የቋንቋ ችሎታንና የሥነ ጽሑፍ ብቃትን ስለሚጠይቅ ውድድሩ ቀላል አልነበረም። ለዚህም ነበረ የስንዱ የግል ሕይወት ታሪክና ይህንን ታሪክ የገለጸችበት የቋንቋ ችሎታዋ እምብዛም ትኩረቴን ያልሳበውና ተቀባይነትን ያላገኘው። እሷ ግን በእኔ ውሳኔ አልተስማማችም። ኢትዮጵያ ውስጥ ስኖር ያሳለፍኩትን ስቃይ፣ ያየሁትን ድህነት፣ ሁከትና ብጥብጥ ማንም ሰው ሊረዳው የማይችል ነው አለችኝ፣ ዝቅ ባለ ኪነታዊ ድምፅ ወደፊት ጠጋ ብላ። እኔም ከፈለግሽ ለሚቀጥለው ዓመት ዳግመኛ ማመልከቻ አስገቢ፣ ለአሁኑ ዓመት ግን ምንም ላደርግልሽ አልችልም ብዬ አሰናበትኳት። ለመጨረሻ ጊዜ ያየኋት ያኔ ነበር። እናም ወደ ኋላ ተመልሼ ሳስበው አንዳንድ ጥያቄዎች በጭንቅላቴ ሳይቀሰቀሱብኝ አልቀረም። ለምን ይበልጥ ቀረብ ብዬ ስላሳለፈችው ታሪክና ስለ ማንነቷ አልጠየቅኳትም? በሕይወት ጉዞዋ ውስጥ ስሜቷንና ሐሳቧን፣ ጭንቀቷንና ሕልሟን ልታካፍላቸውና እገዛ እንዲያደርጉላቸው ከሞከረቻቸው ግን ቦታ ካልሰጧት ስፍር ቁጥር የሌላቸው ሰዎች ውስጥ አንደኛው በመሆኔ ይጸጽተኝ ጀምሯል። በሕይወት ዘመኗ ያላገኘችውን ትኩረት በሞቷ አገኘችው ብዬም በሐዘን አስባለሁ ይላል መምህሯ። ስለ ስንዱ ማንነት ለማወቅ ፍላጎት ያደረበት ሰው ቁጥር እጅግ በረከተ። ስንዱ የተወለደችውና ያደገችው አዲስ አበባ ከተማ ውስጥ ነበር። ይህ ከተማ በዓለም ውስጥ የመጨረሻ ድሃ ሀገሮች ተብለው ከሚመደቡት ውስጥ አንደኛዋ የሆነችው የኢትዮጵያ ዋና ከተማ ነው። እዚሁ ከተማ ውስጥ የሚገኘው ቀድሞ የ American School አሁን ግን International Community School በመባል የሚታወቀው ትምህርት ቤት አለ። ይህ ትምህርት ቤት በእርግጥም ለየት ያለ ነው። የስንዱ ታደሰ አስደንጋጭ ዜና ከሂልተን ሆቴል በሲኤንኤን ቴሌቪዥን ጣቢያ ተሰምቶ ወሬው ወደዚህ ትምህርት ቤት በደረሰ ጊዜ የነበረው ድንጋጤ፣ ለቅሶና ዋይታ ይህ ነው የማይባል ነበር። ስንዱን በሚያውቋት አስተማሪዎችና ተማሪዎች ላይ ከፍተኛ የሆነ ሐዘን ወድቆ ከረመ። በትምህርት ቤቱና በመንግሥት ስምምነት መሠረት ለጎበዙ ጥቂት ተማሪዎች ወደ ውጭ አገር scholarship ዕድል ሳይቀር ለሚያስገኘው ለዚህ የትምህርት ማዕከል ከተመረጡት ኢምንት ኢትዮጵያውያን መካከል ስንዱ አንዷ ነበረች። ስንዱ የመጀመሪያ ደረጃ ትምህርቷን በካቶሊክ ትምህርት ቤት አጠናቃ ስምንተኛ ክፍል ስትደርስ ከሌሎች 80 ከሚሆኑ ተመሳሳይ ትምህርት ቤት ተማሪዎች ጋር በእንግሊዝኛ ቋንቋ የሚሰጠውን ፈተና ከስድስት ተማሪዎች ጋር በሚገባ አልፋ ወደዚህ ወደ International Community School ለመሸጋገር በቃች። ከ4 ዓመታት ብርቱ ጥናትና ልፋት በኋላም የተሰጣትን ፈተና አልፋ በዓለም ውስጥ ዝነኛና ሀብታም ወደ ሆነው ወደ ሃርቫርድ ዩኒቨርሲቲ scholarship ዕድል መጣች። ሐሳቧና ምኞቷ ተሳክቶላት ቢሆን ኖሮ በዚህ ለ35,000 ሰው አንድ ሐኪም ብቻ በሚደርሰውና የአንድ ሰው አማካይ ዓመታዊ ገቢ $100 ብቻ በሆነ ድሃ አገር ላይ ዶክተር ሆና ተመልሳ ሕዝቧንና አገሯን ባገለገለች ነበር። ለዛ ዕድል ግን አልታደለችም። ስንዱ የተወለደችው የንጉሣዊ ሥርዓቱን ጥሎ በምትኩ የመጣው የሶሻሊስት መንግሥት ሲታወጅና የቀይ ሽብር ዘመን ሲጀምር ገና የ2 ዓመት ሕፃን ነበረች። በግምት 30 ሺህ ኢትዮጵያውያን ሕይወት ቀጥፏል በሚባልለት በዚህ የቀይ ሽብር እሳት የተማገዱት በተለይ የተማሩትና ስርዓቱን ይቃወሙ የነበሩ ወጣቶች ነበሩ። በ1968 ዓ.ም. በአንድ የመንግሥት ትምህርት ቤት በአስተዳዳሪነት ይሰሩ የነበሩት የስንዱ አባት አቶ ታደሰ ዘለቀም በጸረ አብዮተኝነት ተጠርጥረው የሥርዓቱ ሰለባ በመሆን 2 ዓመታት ያክል ያለምንም ፍርድ በእስር ቤት ሲንገላቱ የቆዩ ነበሩ። ጠቅላላ ቤተሰቡን ጉሮሮ የመዝጋት ኃላፊነቱ በእናትየው በወይዘሮ አጸደ ላይ ወደቀ። ወይዘሮ አጸደ የመንግሥት ሆስፒታል ውስጥ በነርስነት ተቀጥረው የሚሰሩ ነበሩ። እንግዲህ በዚች አንዲት ወርሃዊ ገቢ ነበር ያ ሁሉ ሰው ይተዳደር የነበረው። በዘመናችን ታሪክ ውስጥ አስከፊ ረሃብ ተብለው ከተመዘገቡት መካከል በኢትዮጵያ ውስጥ ከ1 ሚሊዮን ሕዝብ በላይ የቀጠፈው ችጋርም የደረሰው በዚህ ጊዜ ነበር። ይህ አሰቃቂ ረሃብ ከሰው ልጅ አእምሮ ውስጥ የሚጠፋ አይመስለኝም። በዚህ ሁሉ ቤተሰባዊና አገር አቀፍ የሆነ የኢኮኖሚና የፖለቲካ ምስቅልቅል ውስጥ ነበር እንግዲህ ስንዱ ትኩረቷን በሙሉ ትምህርቷ ላይ አድርጋ ስታጠናና ስትደክም የልጅነት ዕድሜዋን ያሳለፈችው። እንደ ሌሎች ተማሪዎች ጨዋታና ቧልት ሳታለላት ሁልጊዜ የቁም ነገር ሰው መሆኗ በ International Community School አስተማሪዎቿ ዘንድ አድናቆትን እንጂ ፍቅርና መወደድን ያተረፈላት አይመስልም። ሙሉ በሙሉ ትኩረቷ ትምህርት ላይ እንጂ ሌላ ምንም ነገር አይማርካትም ነበር። ዝምተኛና ትሑትም እንደነበረች አስታውሳለሁ። ስትስቅና ስትጫወት ግን አንድ ቀንም አይቻት አላውቅም ይላሉ የእንግሊዝኛ አስተማሪዋ የነበሩት ወይዘሮ ማውራ ማክሊን። የስንዱ የትምህርት አማካሪ የነበሩት አቶ ፓትሪክ ዳየርን በበኩላቸው ስንዱ በጣም ቀዝቃዛ ሴት ነበረች። ከፊት ለፊቷ የተደቀነ አንዳች ትልቅ ሥራ ላይ ብቻ ነበር ትኩረቷ። ምንም እንኳን ይህን አይነት መሥዋዕትነት ለትምህርት ብቻ መክፈሉ ጥሩ አይደለም ብዬ ልመክራት ብፈልግም ምክሬን እንደማትቀበለው አውቅ ነበር። ምክንያቱም ለስንዱ ከትምህርቷ ስኬታማነት ውጪ ሌላ ሕይወትን የማሸነፊያ አማራጭ አይታያትም ነበረና ሲሉ ስለ ስንዱ የሚያስታውሱትን በሐዘን ይገልጻሉ። በከፍተኛ ሁለተኛ ደረጃ የተማሪዎች ድኅረ መዝገብ ላይ አንድ ስንዱ በራሷ እጅ የጻፈችው ማስታወሻ ላይ እንዲህ የሚል ጽሑፍ ይነበባል። እግዚአብሔር ለሰው ልጅ ከሰጣቸው ስጦታዎች ሁሉ ጓደኝነትን የሚያህል እጹብ ድንቅ ስጦታ የለም። የሚያሳዝነው ነገር ግን ጓደኝነትን በሐሳብ ብቻ እንጂ በተግባር ልታገኘው ያልቻለችው በረከት መሆኑ ነው። በክፍሏ ውስጥ ከነበሩት 29 ተማሪዎች ውስጥ አብዛኞቹ የዲፕሎማትና የቱጃር አውሮፓውያን ልጆች የነበሩ ሲሆኑ አኗኗራቸውም እንዲሁ የዘመናዊውን የምዕራባውያን ሕይወትን ዘዬ፣ ባህልን የሚያንጸባርቅ ነበር። ስንዱ ግን በራሷ ብቸኛ ዓለም ውስጥ ከመቆዘም በስተቀር ከማናቸውም ጋር አትገጥምም ነበር። የክፍሏ ተማሪዎችም ስለ ስንዱ አንድ የሚያስታውሱት ነገር ቢኖር ይህንኑ ብቸኛነቷንና ከልክ ያለፈ ቁም ነገረኛነቷን ብቻ ነበር። ከፍተኛ ሁለተኛ ደረጃ ትምህርቷን እንዳገባደደች የደርግ ዘመን አብቅቶ በአዲስ መንግሥት ሲተካ አብዛኞቹ የዲፕሎማቶቹ ልጆች ኢትዮጵያን ለቀው ወደ አገራቸው ተመለሱ። ተወልዳ ካደገችበት የኢትዮጵያ መሬት ወጥታ የማታውቀው ስንዱም በዚህ ሰዓት በተለያዩ አገር ኮሌጆች ለመግባት ማመልከቻዋን መጻፍ ትጀምራለች። የድካሟ ውጤትም መልስ ያገኝና በ23 የተለያዩ ኮሌጆች ውስጥ ተቀባይነትን ታገኛለች። በተለይ ግን ከሁሉም በላይ በተከበረው የሃርቫርድ ዩኒቨርሲቲ ተቀባይነት ማግኘቷ በሕይወት ዘመኗ ካገኘቻቸው ደስታዎች ሁሉ የበለጠ የደስታዎች ደስታ ነበር። ብዙም ሳይቆይ ግን ይህ ደስታዋ ወደ ሐዘንና ፈጽሞ ወዳልጠበቀችው መከራ ተቀየረ። ሃርቫርድ ዩኒቨርሲቲ ውስጥ በብቸኝነት ማቅ ተወረረች። የገለልተኝነት ስሜት አዘውትሮ ያጠቃት ጀመር። አጥንት እየሰረሰረ ከሚያንዘፈዝፈው የቦስተን ቀዝቃዛ አየርና የትምህርቱ ክብደት የምትቋቋመው አይነት አልሆነም። ቀደም ሲል ያጽናናት የነበረው አንድ ነገር የምታገኘው ጥሩ የትምህርት ውጤቷ ብቻ ነበር። አሁን ግን ጉብዝናም እያደር ከዳቻት። የስንዱም ጦርነት ፈተናዋን የማለፍ ጉዳይ ሳይሆን ላለመውደቅ መንገዳገድ ሆነ። በዚህ አይነት አያያዟ ከሌሎች ተማሪዎች ጋር ተወዳድራ ወደ ሕክምና ትምህርት የመሸጋገሩና ዶክተር ሆኖ የመጨረሱ ነገር ያሳስባት ጀመር። የአሜሪካኖች የትምህርት አሰራር ግራ የሚያጋባ ሆኖባታል።
በግለ ታሪክ ማስታወሻ ደብተሯ ላይ ካሰፈረቻቸው ትዝብቶች አንደኛው እንዲህ ይነበባል። አሜሪካኖች አይገቡኝም። አንድ ሰው ከአንድ መጽሐፍ ላይ እንዳለ ገልብጦ ልክ እንደ ራሱ ሥራ ሲያቀርብ ኩረጃ plagiarism ነው ብለው ይወነጅሉታል። ሆኖም ከተለያዩ መጽሐፎች እያጣቀሰ ከገለበጠ ግን የምርምር ሥራ ነው ተብሎ ነጥብ ይያዝለታል። በ International Community School ውስጥ በአንድ ወቅት ከስንዱ ጋር በአንድ ክፍል ውስጥ ይማር የነበረውና እንደ እርሷው ለሃርቫርድ ዕድል የታጨው ጎበዙና ተወዳጁ ወጣት ነቢዩ ጥላሁን እንደነገረኝ የመታወቂያ ካርድ ቁጥሯን በአእምሮ የመዘገበው ቢሆንም ስንዱ በተለይ ደስተኛ ያልሆነችና የብቸኝነት ችግር ያለባት መሆኑ ግን በፍጹም ልብ አላልኩም ነበር ይልና እኛ ኢትዮጵያውያን ዋናው ባህላዊ እሴታችን የግል ደስታን ማሳደድ ሳይሆን ቁም ነገረኛነትና ኃላፊነትን መወጣት ነው። እናም ስንዱም የዚሁ ባህል ውጤት እንደመሆኗ ሁሉንም ነገር እንዳመጣጡ የምትመልስና ለምንም ነገር የማትበገር ጠንካራ ሴት ትመስለኝ ነበር። ሕይወቷ በሙሉ በስሌታዊ እንቅስቃሴ ላይ የተመሠረተ ነበር። ሁልጊዜም ለሚያያት ሰው የምትሠራው ነገር ሁሉ ራሷን ተቆጣጥራ አስባ በጥንቃቄና በእርጋታ እንደነበር አስታውሳለሁ ይላል ይህ የቀድሞ የክፍል ባልደረባዋ። ሆኖም ይህ ለውጭ ተመልካች በምታሳየው ማንነቷና በእውነተኛዋ ስንዱ መካከል የነበረውን የሰማይና የምድር ልዩነት ለማወቅ የምንችለው በግል የሕይወት ማስታወሻ ደብተሯ ወይም diary ዋ ላይ ታሰፍራቸው በነበሩት ሐሳቦቿና ስሜቶቿ ነው። ጓደኛን እንደ ውሃ የተጠማች ግን ይህንን ጥማቷን እንዴት አድርጋ መግለጽና ማርካት እንደምትችል መቸገሯን የሚያጋለጡት እነኚሁ የግል ሕይወት ማስታወሻ ደብተሮቿ ናቸው። አንገቷን ሁሌም የደፋችና የሰውን ዓይን ቀና ብላ ማታይ ነበረች ይላሉ ከፈጸመችው ወንጀል በኋላ ስለ እሷ የታዘቡትን የተናገሩ የሃርቫርድ ዩኒቨርሲቲ ተማሪዎች። ለኢትዮጵያውያን ሴቶች አንገትን መድፋትና ራስን ዝቅ ማድረግ ምንም አዲስ ነገር አይደለም፣ ያደግንበት ባህል ነው ትላለች ስለ ስንዱ የምትከራከረው የቅርብ ዘመዷ የሆነችው ምስራቅ አሰፋ በበኩሏ። ከምስራቅ አባባል እንደተረዳሁት በሁለት ጓደኛሞች መካከል ሊኖር የሚገባው የራስን እውነተኛ ማንነት ለሌላው ማሳየት፣ ውስጣዊ ሐሳብና ስሜትን መግለጽ፣ ድክመትንና ፍርሃትን ማጋራት፣ ሚስጥርን ማካፈል ለኢትዮጵያውያን ከባድ ነገር ስለሆነ ብዙውን ጊዜ ሰው ብቻውን ጉዱን በልቡ አፍኖ መኖር የሚመርጥ ይመስላል። ከሦስተኛው ዓለም ወጥተው በሃርቫርድ ዩኒቨርሲቲ ውስጥ የሚማሩ ተማሪዎች አብዛኞቹ እንደ ስንዱ አይን አፋሮችና ብቸኞች ሳይሆኑ በዘመናዊው የምዕራባውያን ሕይወትና ባህል የተካኑ፣ ብዙ ሀገሮችን የጎበኙ ቀልጣፋ ከተሜዎች ናቸው። እናቷ በአሜሪካን የፓኪስታን አምባሳደር የሆኑት ሽጉ ኢማም የተባለችው ተማሪ ስትናገር የስንዱ ጓደኛ ማጣትና ብቸኝነት አይገርመኝም። ሌላውን ሰው የሚማርክና የሚስብ ተፈጥሮ የሌላት ተደብራ የምትደብር አይነት ሴት ነበረች ትላለች። ሸጉ ኢማም ሐሳቧን ስታብራራ በውጭ አገር ስትኖር ለመጣህበት አገር ታሪክና ባህል ማንም ደንታ አይሰጠውም። ይልቁንም ቀልጠፍ ብለህ እንደ ሀገሩ ባህልና አኗኗር ራስን መለወጥና ማመሳጠር ይጠበቅብሃል። ለምሳሌ የአሜሪካንን ፖለቲካ ማወቅ፣ የኦፕራንና የቫኒቲ ፌርን መጽሔቶች ማንበብ፣ በአጠቃላይ ሕዝቡን መምሰልና መመሳሰል አለብህ። አለበለዚያ በራስህ ዛቢያ ላይ ብቻህን ስትሽከረከር ትኖራለህ። እያለህ እንደሌለህ በቁምህ ትረሳለህ። ለነገሩ እኔ የማውቃቸው ከአፍሪካ የመጡ ተማሪዎች ብዙዎቹ እንደ ስንዱ ፈዛዛና ጭምት ሳይሆኑ ቀልጣፎች፣ ቆንጆዎችና ሕይወት የገባቸው ናቸው ስትል ትደመድማለች። ስንዱም ቢሆን ይህ አልጠፋትም። ከአካባቢዋ ጋር ራስን የማመሳሰሉ ጉዳይ አስፈላጊ ሆኖ ብታገኘውም እሷ የጓደኝነትን ችግር ለማየትና ለመፍታት የመረጠችው መንገድ በአእምሯ ውስጥ ተብላልቶ መፈታት እንደሚችል ምሁራዊ ችግር እንጂ ሥጋና ደም ለብሶ ከሌሎች ሕያው ሰዎች ጋር ፊት ለፊት የሚፋተጉት አይነት አልነበረም።
ከፊት ለፊቴ የተደቀኑት ማኅበረሰባዊ ችግሮቼና የሕይወቴ መመሪያ ሕግጋቶች በሚል ርዕስ በማስታወሻ ደብተሮቿ ላይ የሰፈረቻቸው ጽሑፎች ለዚህ ምስክሮች ናቸው። ከእነዚህ ከ100 ከማያንሱ በጥያቄና መልስ መልክ ከተዘጋጁ ጽሑፎቿ ውስጥ ራሷን እንደ ሌላ ሁለተኛ ሰው በመቁጠር የጻፈችውን አንዱን ለአብነት እንመልከት። አንቺ ስንዱ፣ እስቲ አንድ ጥያቄ ልጠይቅሽ። በምግብ ቤት ውስጥ ከሌሎች ተማሪዎች ጋር በአንድ ጠረጴዛ ላይ ስትቀመጪ ምን አይነት ጨዋታና ወሬ ነው ማውራት ያለብሽ? ብላ ራሷን እንደ ሌላ ሰው ትጠይቃለች። ቀጥላም ነፍሴ አደራሽን እንዳትረሽ ብዬሻለሁ። እንደዚህ አይነት የማኅበራዊ ሕይወት ጥያቄዎች ከምትወስጃቸው ሌሎች ትምህርቶች እኩል ትኩረት መስጠት ያለብሽ ጉዳዮች ናቸው። ልክ እንደ አምስተኛ ኮርስ አድርገሽ ቁጠሪያቸው። አንቺ እኮ ትልቁ ችግርሽ ከሰው ጋር ስትቀርቢ ምን ማውራት እንዳለብሽ አለማወቅሽ ነው። ስለዚህ ከዛሬ ጀምሮ ሁልጊዜ ጧት ጧት ወደ ክፍል ከመሄድሽ በፊት ለጨዋታ መነሻ የሚሆኑሽን ሦስት ዋና ዋና ርዕሶች አዘጋጂ። ሆዴ እንደሚያስቸግርሽ ቢገባኝም ለትምህርትሽ የምትሰጪውን የጥናት ጊዜ ለዚህም ከሰጠሽው ማኅበረሰባዊ ሕይወት ፈተናሽን በጣጥሰሽ እንደምታልፊው አልጠራጠርም። በእነኚህ የምትመርጫቸው ሦስት ርዕሶች ላይ የምታስቆጥሪው ውጤት እያንዳንዱ አንዳንድ ነጥብ ይኖረዋል። ማለፍና መውደቅሽም የሚሰላው ሰዎች በአንቺ የጨዋታ ርዕስ ላይ ተማርከዋል፣ ተሳትፈዋል ወይስ አልተሳተፉም በሚለው ምላሽ ይሆናል። ስለዚህ በእናትሽ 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 እልሻለሁ፣ በርቺ፣ እንደምታደርጊውም አልጠራጠርም። እነኚህን የመሳሰሉት ተራ የጭንቀትና የእንግድነት ስሜቶች ከውጭ አገር ለመጣ የኮሌጅ ተማሪም ሆነ ለሚኖርበት አካባቢ ባይተዋር ለሆነ ማንም ሰው ላይ የሚደርስ ቢሆንም እየዋለ ሲያድር ግን የስንዱ የጭንቀት ዓለም መልኩን ለውጦ እየጨለመና ቀስ በቀስም ተመልሳ ከማትወጣበት የሥነ ልቦና ዘግት ውስጥ እየተንሸራተተች መግባት ጀመረች። ይህን ዝቅጠትም ጽሑፎቿ በጉልህ ያንጸባርቃሉ። የምታስቢውን ፈጽሞ አትናገሪ፣ ራስሽን ደብቂ፣ ልታይ ልታይ አትበይ፣ መሳቅና ፈገግ ማለት ከሌለብሽ አትሳቂ፣ የመሳቅ ግዴታ የለብሽም። ቁም ነገር ስታወሪ ደግሞ ኮስተር ብለሽ ፊትሽን ቅጭም አድርገሽ አውሪ። መቆጣት ካለብሽም እንዲሁ ፈገግታሽን አጥፊና የተቆጣ ምሰይ። ባደረግሽው ነገር ተጸጽተሽ ይቅርታ ማለት ከፈለግሽ ደግሞ ፊትሽን የሚያሳዝን ገጽታ ስጭው። ዋናው ነገር ፈገግ ማለት ከሌለብሽ በፍጹም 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 ፈገግ እንዳትይ አደራሽን። ከነኚህ ጽሑፎቿ ባሻገር ድምጿን በካሴት እየቀዳች ችግሮቿ ምን ምን እንደሆኑ ለመፈተሽና ራሷንም ለማበረታታት ትሞክር ነበር። ያም ሆነ ይህ ጥረቷ ፋይዳ ቢስና ሕይወቷን በዚህ አይነት መንገድ ለማሻሻል የምታደርገው ሙከራ ሁሉ የትም እንደማያደርስ ለራሷ ለስንዱም ይታወቃት ነበር። እንዳውም ይባስ ብሎ ብቸኛነቷና ጭንቀቷን እያጠናከረው ሄደ። የመጀመሪያ ዓመት ትምህርቷን እንዳጠናቀቀችም ከዩኒቨርሲቲው የስልክ ማውጫ ደብተር ውስጥ አንድ ባቦ ሰጡኝ ያገኘችውን ስም አንስታ የሚያስገርም ደብዳቤ ለዚህ አይታውም ሰምታውም ለማታውቅ እንግዳ ሰው ትጽፍለት ጀመር። ሰውየው በትምህርት ቤቱ የሕግ ፋኩልቲ ውስጥ የሚሠራ ነበር። እናም የመጣችው ከኢትዮጵያ እንደሆነና በአሁኑ ሰዓት ሃርቫርድ ዩኒቨርሲቲ ውስጥ የመጀመሪያ ዓመት ተማሪ እንደሆነች፣ ስሙንም በአጋጣሚ ከስልክ ማውጫ ውስጥ ያገኘችው እንደሆነ ከገለጸችለት በኋላ ወደ ቁም ነገሯ ስትገባ እንዲህ ትለዋለች። ለመሆኑ ይህን ደብዳቤ ለምን የምጽፍልህ ይመስልሃል? ምክንያቱም ተስፋ የቆረጥኩ ሴት ስለሆንኩ ነው። ሕይወቴ በሙሉ የገሃነም ሕይወት ሆኖብኛል። ከዓመት ዓመት የሚያንገፈግፍ የብቸኝነት ጽዋን ከመጠጣት በስተቀር ምንም የተሻሻለ ነገር አላጋጠመኝም። ከሰዎች ጋር ስገናኝ ዝምታን እመርጣለሁ። ምንም የምለው ነገር የለኝምና። ይህን እንደ በረዶ የቀዘቀዘ ዝምታዬን ያዩብኝ ሁሉ እንዴት እንደምደብራቸው፣ እንዴት እንደምቀፋቸው ልነግርህ አልችልም። እኔ ካጠገባቸው መሆኔ እንደከበዳቸው ሳይ ወይም እያለሁ እንደሌለው ሲረሱኝ ምርር ብዬ አለቅሳለሁ።
ከሆነ ሰው ወይም ሴት ጋር ለብቻችን ከተገናኘን ደግሞ አቤት እንዴት እንደምረበሽ፣ የምናወራው ያልቅብንና እደብራቸው ይሆን እላለሁ። እንዴት የቸገረ ነገር መሰለህ። አየህ፣ ድሮም ቢሆን ለሂሳብ ትምህርቴ የሂሳብ አስተማሪ ነበረኝ። ለስዕልም እንዲሁ የስዕል አስተማሪ ነበረኝ። ለማኅበራዊ ሕይወቴ ግን አስተማሪ ኖሮኝ አያውቅም። ዋና ሳውቅ ውሃ ውስጥ ገብቶ እንደተደፈቀ ሰው ሆኜልሃለሁ። ትንፋሽ አጥሮኝ የተሰቃየሁ ነው። እናም ከአንተ የምፈልገው ነገር ቢኖር እስካሁን የነገርኩህን ሁሉ ተረድተህ በጓደኝነት መንፈስ የእርዳታ እጅህን እንድትዘረጋልኝ ነው። ይህን ብታረግልኝ አንተን ምንም የሚጎዳህ የለም። ካልፈለግክ ደግሞ እምቢ ማለት መብትህ ነው። ግን ከልብህ ከፈለግክ በሳምንት ትንሽ ጊዜህን ለእኔ መሥዋዕት አድርገህ ልትረዳኝ ትችላለህ ብዬ አምናለሁ። በፈጠረ ብዬሃለሁ፣ ፊትህን አታዙርብኝ። አንተ እንኳን ባትችል ይህን ደብዳቤ ለሌላ ሰው ወይም ለምታምነው ጓደኛ ስጠውና እንዲረዳኝ አድርግ። በሞቴ ድረስልኝ፣ አደራህን እንዳትተወኝ። ሰውየው ለዚህ ልመናዋ ምንም ምላሽ አልሰጣትም። ይልቁንም ደብዳቤዋን ለዩኒቨርሲቲው አስተዳዳሪ አሳልፎ ሰጠ። ደብዳቤውም ከፋይሏ ጋር ተያያዘና አንዱ መሳቢያ ውስጥ ተቆለፈበት። ብዙም ሳይቆይ ግን ለስንዱ አንድ መልካም አጋጣሚ ተፈጠረላት። ከስንዱ ጋር አብራ ትኖር የነበረች ተማሪ ስንዱን ጥላት እንደሄደች ወዲያውኑ ትሮንጎ የምትባል ቪየትናማዊ ተማሪ አብራት በአንድ የመኖሪያ ክፍል ውስጥ ደባል ለመሆን ተስማማች። ትሮንግን የተዋወቀቻትና ጓደኝነትም የጀመረችው አብረው የሳይንስ ትምህርት በሚወስዱበት ጊዜ ነበር። አብረው መኖር እንደጀመሩ ግን በመካከላቸው መቃቃርን የፈጠረ ነገር ተከሰተ። ይኸውም የትሮንግ ፍቅረኛ የሆነ አንድ ወንድ አዘውትሮ የመኖሪያ ክፍላቸው እየመጣ ከትሮንግ ጋር ጊዜ ማሳለፉና አልፎም የመተኛቱ ጉዳይ ነበር። ይህ ስንዱን ፈጽሞ አልተመቻትም። በማስታወሻ ደብተሯ ላይም እንዲህ ስትል ስሜቷን ትገልጻለች። ከትሮንግ ጋር አብረን መኖር ከጀመርንበት ቀን ጀምሮ ሕይወቴ ታድሷል ማለት እችላለሁ። ትሮንግ ማለት ለእኔ መኖሪያ ቤት የምጋራት ደባሌ ብቻ ሳትሆን እግዚአብሔር የጣለልኝ ማሞላቀቃት፣ እንደ ዓይኔ ብሌን የምንከባከባት የልቤ ንግሥትም ጭምር ናት። እሷን ካገኘው ጀምሮ ይኸውና አንገቴን ቀና ልቤን ነፋ አድርጌ መሄድ ጀምራለሁ። ሰዎችም ከማን ጋር ነው የምትኖሩ ቢሉኝ በኩራት የምሰጣቸው መልስ አግኝቻለሁ። ፈጣሪ የሰጠኝን ይህንን የመሰለ ዕድል ላለማበላሸት የተቻለኝን ሁሉ ለማድረግ ዝግጁ ነኝ ትልና ቀጠል አድርጋም ግን አንድ የሚያስፈራኝ ነገር ምን እንደሆነ ታውቃላችሁ? ውስጤ እርግጠኛ ባለመሆኑ። እስቲ ይታያችሁ፣ እንዲህ የተደሰትኩባትና የኮራሁባት ትሮንግዬ እንደ ሌሎቹ ጥላኝ ብትሄድስ? የቀን ጅብ በላኝ ማለት አይደለም? ፍረቱንስ እንዴት ብዬ ችለዋለሁ? እኔ እንጃ ስትል ጽሑፏን በፍርሃት ትደመድማለች። ስንዱ ለእረፍት ወደ ኢትዮጵያ በሄደችበት ሰዓት ለአባቷ ጥሩ ጓደኛ እንደተዋወቀችና አብራት እንደምትኖርም ደስታዋን አብስራቸው ነበር። ይህ ደስታ ግን ብዙም ዕድሜ ሳይኖረው ባጭሩ ተቀጨ። ስንዱ እረፍቷን ጨርሳ ስትመለስ ትሮንግ ታኦ ንጉዌን የምትባል ሌላ ቪየትናማዊ የሴት ጓደኛ በጅታ መጠበቋ አንሶ የቅዳሜና እሁድ እረፍቷን ሙሉ በሙሉ የምታሳልፈው ከቤተሰቦቿ ጋር ሆነ። በተለይም የአዲሷ የትሮንግ ጓደኛ የታኦ ነገር ስንዱን ውስጥ ውስጡን በቅናት ያቃጥላት ጀመር። ታኦ ለትሮንግ የምትተወውን መልእክት ስንዱ ሆን ብላ አታስተላልፍም፣ አፍና ትይዘዋለች። በዚህ አይነት አስቸጋሪ ሁኔታ ውስጥ ቆይታ የሁለተኛ ዓመት ትምህርቷን በጀመረች በወሯ በማስታወሻ ደብተሯ ላይ ያሰፈረችው አስፈሪና አሳዛኝ ጽሑፍ እንደሚከተለው ይነበባል። የአእምሮ ሁከትና ክፉ ክፉ ሐሳቦች በጭንቅላቴ ውስጥ ይርመሰመሱ ጀምሯል። ማንም ሊወደኝ የማይችል አሳዛኝ ፍጡር መሆኔን በደንብ አውቄያለሁ። ትሮንግም ራሷ እንደደበርኳት አፏን አውጥታ ነግራኛለች። እኔም ብሆን እንደ ሰለቸኋት እንደ ከበድኳት ይታወቀኛል። ታዲያ የእኔ የመኖር ቁም ነገር ምኑ ላይ ነው? ወጣም ወረደ ግን ይህ የተስፋ መቁረጥ ስሜቴ በዚህ ሁኔታ ከቀጠለና ሰዎች ለእኔ ያላቸውን ክብር ለማግኘት የግዴታ በኃይል መቆጣጠር ወይም ደግሞ የባሰ ከመጣ መግደል ካለብኝ መጀመሪያዋ አኗቷን ሁለት ቦታ ተርትሬ መጥላት ትሮንግን ነው። የሚያናድደኝ ነገር ምን እንደሆነ ታውቃላችሁ? እሷ ጠንካራ፣ እኔ ደግሞ ደካማ ሆነን መፈጠራችን። የማይሻር የማይለወጥ ሕግ፣ የተጻፈልን የ40 ቀን ዕጣ። እኔ እዚህ ባዶ ቤት ታቅፌ አለቅሳለሁ። እሷ ግን የሞቀ ቤት ውስጥ ከቤተሰቧ ጋር በደስታ ታሳልፋለች። ያም ሆነ ይህ ያለኝ አማራጭ ሁለት ብቻ ነው። ጥሩ አማራጭ ራሴን መግደል፣ መጥፎ አማራጭ እሷን መግደል። አሁን ፍርሃትን ተቋቁሞ ራስን ማጥፋት፣ በቃ ይኸው ነው። ግን የሚያበሳጨኝ ነገር ምን እንደሆነ ታውቃላችሁ? ምንም ነገር ሳልሰራ ወሬ ብቻ ሆኜ መቅረቴ። ስንዱ በሚቀጥሉት 2 ዓመታት የጻፈቻቸው ከ100 ገጽ የማያንሱት ማስታወሻዎቿ እንደሚጠቁሙት ጥሩ አማራጭ ብላ ያለችው ራሷን የመግደሉ ውሳኔ ቀስ በቀስ ስር እየሰደደና እንደ ጅማት እየጠነከረ መሄዱን ነበር። ለትሮንግ ያላት የጥላቻ ስሜትም ቀላል አልነበረም። ድሮ ሳውቃት ከሚገባው በላይ ቤቷን አክባሪና እንከን የማይወጣላት ንጹሕ ሴት ነበረች። አሁን ግን ዝርክርክና ደንታቢስ ሆናብኛለች። በስብሰው በየቦታው በተጣሉ ፍራፍሬዎች ቤቱን ሞልታ ታግማማው ጀምራለች ትላለች ስንዱ እያጋነነች እንጂ ስለ እውነት ለመናገር ትሮንግ መቼም ቢሆን እንከን ማይወጣላት ሴት የምትባል አልነበረችም። ይህ በእንዲህ እያለ ትሮንግ የመኖሪያ ክፍሏን መለወጥ እንደምትፈልግ ጉዳዩ የሚመለከተውን የትምህርት ቤቱን ጽሕፈት ቤት መጠየቋንና ሆኖም ማመልከቻዋ ተቀባይነት አለማግኘቱን ለእህቷ በብስጭት ታጫውታታለች። እህትየውና እናትየውም ጉዳዩ ስላሳሰባቸው ምናልባት ሰላም ቢወርድ ብለው ስንዱን ብናናግራትስ ሲሉ ሐሳብ ያቀርባሉ። ትሮንግ ግን ሞቼ እገኛለሁ ትላለች። እንደምንም ታግሼ ዓመቱን ከስንዱ ጋር ልጨርስና ባይሆን ለሚቀጥለው ዓመት ሌላ ዘዴ እፈልጋለሁ ስትል ነገሩን ትደመድማለች። ከዚያም ለአዲስ ቤት ማመልከቻው የመጋቢት ወር ሲገባ ትሮንግ ለስንዱ በሚቀጥለው ዓመት ከሌሎች ሁለት ሴቶች ጋር ሌላ ቤት ተከራይታ ልትኖር እንደወሰነችና ከአዲሱ ዓመት በኋላ አብራት መኖር እንደማትፈልግ በቀጥታ ታረዳታለች። ይህ መርዶ የስንዱ ልብ ማስተናገድ ከሚችለው በላይ ነበር። ሰማይ ምድሩ ዞረባት። መንገድ ለመንገድ የከተማው ባቡር ውስጥ ሁሉ ሳይቀር ተከታትላ እያለቀሰች ብትለምናት ብትሰራት የትሮንግ ውሳኔ የሚቀየር አልሆነም። እንዲያውም የስንዱ አጠቃላይ ሁኔታ በተለይም ደግሞ የባቡር ውስጥ ጩኸቷና ለቅሷ በትሮንግ እይታ የይሉኝታ ማጣትና ራስን የማስናቅ ምልክት ከመሆን አልፎ ለስንዱ ሌላ ምንም የፈየደላት ነገር አልነበረም። እንደ ትሮንግ እህት አባባል ከሆነ የስንዱ ልመናና ለቅሶ በመንገድ ላይ ብቻ አላቆመም። ደጋግማም ረጃጅም ደብዳቤዎችን ለትሮንግ ትጽፍላት ነበር። ደብዳቤዎቿ መንፈስም የሚያተኩሩት የትሮንግ ቤት የመቀየር ሐሳቧን እንድትሰርዝ፣ ጓደኝነታቸውም እንደ ድሮ እንዲቀጥል፣ እሷ ማለትም ትሮንግ የቤተሰብ ፍቅርና ድጋፍ ያልጎደላት፣ ስንዱ ግን በሰው አገር ብቸኛ እንደሆነችና ከትሮንግ በስተቀር ማንም እንደሌላት፣ በመጨረሻም ትሮንግ ሐሳቧን ከቀየረች እንድትደውልላት አጥብቀው የሚማጸኑ የልምምጥ ደብዳቤዎች ነበሩ። የሚገርመው ነገር ይህ ሐሳብሽን ከቀየርሽ ደውይልኝ የሚለው አባባሏ ግራ የሚያጋባ ነበር። ምክንያቱም እስከዛ ሰዓት ድረስ ሁለቱም አብረው በአንድ ጣሪያ ስር የሚኖሩ ነበሩና። ትሮንግም ብትሆን ይህ የመለያየት ውሳኔዋ የሕሊና እረፍት ሳይነሳት አልቀረም። ተማሪዎች አብረው ሊኖሩ የሚፈልጉትን ደባል በራሳቸው ፍላጎት የሚመርጡበት ትምህርት ቤት ውስጥ ከእንግዲህ ከስንዱ ጋር ማን አብሮ ሊኖር ነው? የአይነቱ ያለመፈለግ ስሜት በሕይወት ውስጥ ስኬታማ ለመሆንና ውድቀትን አመልካች እንደመሆኑ ስንዱንም ይህ ያለመፈለግ ያለመፈቀር መጥፎ ስሜት አንዲያውን ጠቅልሎ አሽመደመዳት። ትሮንግ ልታጽናናት ሞክራ ነበር። በደብዳቤ መልክም እህቴ ስንዱ፣ እኔ አንቺን እንደማክብርሽ ሁሉ አንቺም ውሳኔዬን በፈጠረሽ አክብሪልኝ። እርግጥ ባለፈው መካከላችን የተፈጠረው ነገር በጣም ጎድቶኛል፣ አናዶኛልም። የጎዳኝም አንቺን ስለማከብርሽ እንጂ ለአንቺ ግድ ባይሰጠኝ ኖሮ ይሄን ያህል ባልረበሽኝም ነበር። የሆነ ሆኖ ያለፈውን እርሺውና ወደ ጥንቱ ጓደኝነታችን እንመለስ የሚል ማስታወሻ ቢጤ ትታላት ነበር። ስንዱ ግን ለ3 ወራት ያክል አኮረፈቻት። እንደውም በአንድ አጋጣሚ ትሮንግ የቤቷን ቁልፍ ረስታ ወጥታ ከሄደችበት ስትመለስ ስንዱ እንድታስገባት በሩን ደጋግማ ብታንኳኳም ስንዱ ከውስጥ ሆና እየሰማች ሳትከፍትላት ውጭ አሳደረቻት። ምንም እንኳን ስንዱ በምትጽፋቸው ማስታወሻዎቿ ላይ በዚህ ዓለም ላይ ከትሮንግ በስተቀር ማንም ደጋፊ እንደሌላት ደጋግማ ብትገልጽም፣ እንደ እውነቱ ከሆነ ግን አንድ ነቢዩ የሚባል አሜሪካን ውስጥ የሚማር ወንድምና ሌሎችም እዛው ቦስተን ከተማ ውስጥ የሚኖሩ የቅርብ ዘመዶችም ነበሩላት። ችግሩ ግን ለአንዳቸውም ቢሆን ምን አይነት ችግር ውስጥ እንዳለች ግልጽ ሆና አወያይታቸው አታውቅም። ይልቁንም ትሸሻቸውና ትርቃቸው ነበር። ለዚህም ነው የስንዱ አሰቃቂ መጨረሻ በተሰማ ጊዜ ጠቅላላ ቤተሰቦቿ ዜናው ያልተጠበቀ፣ ያልታሰበ ፍጹም ዱብዳ ሆኖባቸው ተደናግጠው ተረብሸው የከረሙት። የትምህርት ቤቱ አስተዳዳሪዎችም ቢሆኑ ስንዱ ስላለባት ችግር ምንም ፍንጭ ስላልሰጠቻቸው አደጋው ከደረሰ በኋላ ነበር ሁሉም የባነኑት። የመገናኛ ብዙሃንም ይህንን ደጋግሞ ያተቱ ቢሆንም እንደ እውነቱ ለመናገር ከሆነ ግን ስንዱ ገና የመጀመሪያ ዓመት ተማሪ እያለች ጀምሮ አንድ በትምህርት ቤት ውስጥ ተቀጥረው የሚሰሩ ዶክተር ዳግላስ ፖል የሚባሉ የአእምሮ ሐኪም ጋር እየተመላለሰች ትታይ እንደነበር መረጃዎች ይጠቁማሉ። ዶክተር ዳግላስንም ሄጄ ባነጋገርኳቸው ጊዜ ያሉኝ ይህንኑ ነው። ግን በፍርድ ቤት ትዕዛዝ መሠረት ስለ ስንዱ ጉዳይ ብዙም ወደ ውስጥ ገብተው መናገር ስለማይችሉ ከፈለክ ዶክተር ራንዶልፍ ካትሊን የሚባል የዩኒቨርሲቲው የአእምሮ ጤንነት ጉዳይ ዋና ኃላፊው ዘንድ ብትሄድ በተማሪዎች ላይ የሚደርሱ የስንዱ አይነት ተመሳሳይ ችግሮችን አስመልክቶ ጠቅለል ባለ መልኩ ሊያስረዳህ ይችላል አሉኝ። ወደ ዶክተር ራንዶልፍ ቢሮ አመራሁ። ዶክተሩም ሲያስረዱኝ አየህ፣ አንድ ሰው ስለ ራሱ ማንነት ያለው ግምት በጠባብ መሠረት ላይ የተመሠረተ ከሆነ ይህ ሰው ስሜቱን የሚንከባከቡለትና አይዞህ የሚለው ሌላ ድጋፍ መፈለጉ አይቀሬ ነው። እናም ይህንን ድጋፍ ፈልጎ አንተ ጋር በሚመጣበት ጊዜ አንተ ችላ ካልከውና ፊት ከነሳኸው ሰውየው ስለ ራሱ የሚሰማው ስሜት የሰብአዊ ፍጡርነት ሳይሆን ያልተፈለገና ዋጋ ቢስ የሆነ አድርጎ ነው ራሱን የሚያየው። ይህ ደግሞ ቁጣንና ንዴትን በውስጡ ይቀሰቅስበታል። የንዴት ስሜቱም ሰውየውን ወደ አውሬነት ቀይሮት መጨረሻ የሚያመራው ወይ ሰውየውን ወደ መግደሉ አሊያም ራሱን ወደ ማጥፋቱ ወይም ደግሞ የባሰ ከመጣ አጥፍቶ መጥፋት ብቻ ይሆናል እንደ ምርጫ የሚታየው አሉኝ ዶክተር ራንዶልፍ። የ20 ዓመቷ ስንዱ የራሷን ሕይወት ለማጥፋት በወሰነችበት ሰዓት ልክ እንደ ወትሮዋ ሁሉም ነገር በጥንቃቄና በስሌት ያከናወነችው ይመስላል። የጸደይ ወር የትምህርት ወቅት ከመገባደዱ 2 ሳምንታት አስቀድሞ የነበራትን የግል ኮምፒውተሯን በተገዛበት ካርቶን ውስጥ መልሳ እንደነበር አሽጋ ለአንዱ ዘመዷ ትልክለታለች። ከዚያም ሁለት ቢላዎችና አንድ ረዘም ያለ ገመድ ትገዛና ደብቃ ታስቀምጣለች። ለብዙ ጊዜ ደውላለት የማታውቀውን ነቢዩ የሚባል ጓደኛዋን ደውላ እሁድ ዕለት May 21 አብረው ምሳ እንዲበሉ ትቀጥሯለች። ይህ ሁሉ የሚሆነው እንግዲህ ከመሞቷ አንድ ሳምንት በፊት አስቀድሞ መሆኑ ነው። እሁድ ዕለት በተቀጣጠሩበት ሰዓት ለምሳ ስትመጣ ሁለ ነገሯ የተለወጠ አዲሷ ስንዱ ሆና ነበር ለነቢዩ የታየችው። ፊቷና ከንፈሯ በቀለም ተውበዋል። ባቷ ላይ የተጣበቀ ቁምጣ ሱሪና ረጅም የስፒል ጫማ አድርጋለች። አካሄዷ፣ አስተያየቷ፣ ሁለመናዋ ተቀያይሮ ጥንት የሚያውቃት ስንዱ አልሆነችበትም።
ይህ የስንዱ ድንገተኛ ያለባበስና የባህሪ ለውጥ በጊዜው በጣም አስገርሞኝ ነበር ይላል ነቢዩ ወደ ኋላ ተመልሶ ያንን ታሪካዊ ምሳ በሐዘን ትዝታ እየቃኘ። ቀጠል አድርጎም በተለይ የማስታውሰው ግን ስንዱ እንደዛ ቀን ደስተኛና በመንፈሷም የተረጋጋች ሆና አይቻት አላቅም። ሁለ ነገሯ ደስ ይል ነበር። በጊዜው አለማወቄ እንጂ በእርግጥ ለመጨረሻ ጊዜ እየተሰናበተችኝ ነበር ማለት ነው። እናም የዚህ ቀን ትዝታ ሁሌም እንደ እግር እሳት ሲያቃጥለኝ የሚኖር ነው ይላል ነቢዩ። እንዲህ አይነቱ የመጨረሻ ሰዓት ደስታና መረጋጋት ራሳቸውን ለመግደል የወሰኑ ሰዎች የሚያሳዩአቸው የተለመዱ ጸባዮች ናቸው። ምክንያቱም ችግራቸውን ለአንዴና ለመጨረሻ ጊዜ ፈተዋልና ይላሉ ዶክተር ካትሊን። ይህ በሆነ በተከታዩ ሳምንት ስንዱ በውጤቱ ያገኘችበትን አንዱን የፈተና ወረቀቷን ታስረክባለች። ከዚያ በኋላ ግን ማጥናትም ሆነ ምንም ነገር መስራት አልቻለችም። በመጽሐፍት ቤት ውስጥ ለሰዓታት ወዲያና ወዲህ እያለች በደመ ነፍስ ስትንቀዋለል አይተናት ነበር ይላሉ አንዳንድ የስንዱን ሁኔታ ያስተዋሉ ተማሪዎች። አሞኛል በሚል ሰበብም የተቀሩትን ፈተናዎቿን ሳትወስድ ቀረች። በነበራት ጊዜም ከማጥናት ይልቅ የትሮንግ ጓደኛ ለሆነች አንዲት ሌላ ሴት ትሮንግ ምን ያህል እንደበደለቻት፣ ምን ያህል እንደካደቻትና ከእሷ መኖር ከገሃነም ኑሮ ጋር እያነጻጸረችና ትሮንግን አምርረው የሚኮንኑ ደብዳቤዎችን በመጻፍ ታሳልፍ ነበር። ሃርቫርድ ክሪምሶን ለሚባለው የተማሪዎች ዕለታዊ ጋዜጣም የራሷን ፎቶግራፍና ይህን ፎቶ በጥንቃቄ እንድትይዙት አደራ፣ ሰሞኑን ከዚች ፎቶ ጋር ከሚያዩዋት ሴት ጋር የተያያዘ አሪፍ ዜና ይጠብቃቸዋል ከሚል ስምና ፊርማ ከሌለው ማስታወሻ ጋር አያይዛ ትልካለች። ይህ በገዛ ሞቷ በሕዝብ ዘንድ ታዋቂነትን ለማግኘት ያደረገችው የማግባቢያ ስልት የስንዱን ታሪክ ልዩ ከሚያደርጉት ባህሪዎቿ አንዱ ነበር። ሰዎች ከመሞታቸው አስቀድሞ ለታሪክ ማስታወሻነት በተለይ የሚመርጧቸው ፎቶግራፎች እንዳሉ ሁሉ ስንዱም የመረጠችው አንድ በጣም የሚያምርና በእጅ ሥራም የተሻሻለ ገና የከፍተኛ ሁለተኛ ደረጃ ተማሪ እያለች የተነሳችውን ፎቶ ነበር። የጋዜጣው አዘጋጆች ይህ ከማንና ለምን እንደተላከ ያላወቁት ፎቶ ከማስታወሻ ጋር ሲደርሳቸው ምን እንደሚያደርጉት ግራ ስለተጋቡ ከጥቂት ቀናት ማመንታት በኋላ አንስተው ወደ ቆሻሻ ማጠራቀሚያ ሳጥን ይወረውሩታል። ከአደጋው በኋላ ነበር በፖሊስ ምርመራ ተፈልጎ የተገኘው። ዕለቱ አርብ፣ ቀኑም እንደ አውሮፓ አቆጣጠር ግንቦት 26 1995 ነበር። የትሮንግ ጓደኛ ታኦ ኒጎ ቅዳሜና እሁድን አብራ ለማሳለፍ ትሮንግ ዘንድ መጥታለች። አመጣጧም ትሮንግ የሚጠብቃትን የቅዳሜ ፈተና እንደጨረሰች የበጋውን ወራት ከቤተሰቦቿ ጋር ስለምታሳልፍና ዳግመኛም ወደዚህ ቤት ስለማትመለስ ያላትን የቤት ዕቃና ሻንጣዎቿን በማዘጋጀት እንደ ጓደኝነቷ ልትረዳት ነበር። ይቺ የ29 ዓመት ዕድሜ ያላት መልከቀናና በጠባዩም ተወዳጅ ሴት ከቪየትናም ወደ አሜሪካ ከመጣች ገና 2 ዓመት ሲሆን የምትማረውም ማሳቹሴትስ ውስጥ በሚገኘው የሎዌል ዩኒቨርሲቲ ውስጥ ነው። ገና አሜሪካን ስትመጣ መጀመሪያ የተዋወቀቻትና ሀገሩን፣ ገበያውን፣ ባህሉንና እንግሊዝኛ ቋንቋውንም እንድትለምድ ያደረገቻት ትሮንግ ነበረች። እናም ሁለቱ ጓደኛሞች ልብስ እያዘገጃጁ ሻንጣ ውስጥ በመክተት ላይ ያሉ አንድ የኢትዮጵያ የባህል ቀሚስ ከአልባሳቶቹ መሃል ብቅ ይላል። የሁለቱም ዓይን ቀሚሱ ላይ ያርፋል። በደህናው ጊዜ ስንዱ ከኢትዮጵያ መጣችልኝ ነበር አለች ትሮንግ ለታኦ ቀሚሱን እያሳየቻት። ከዛም አሁን ግን ሁሉም ነገር አልቋል፣ ይመስገነው ተገላገልኳት አለችና በረዥሙ ተንፍሳ ሻንጣዋን ማስተካከል ቀጠለች። መጀመሪያ ሲገነባ ለአንድ ሰው መኖሪያ ብቻ ታስቦ በተሠራው፣ የኋላ ኋላ ግን ሁለት ሰው እንዲጋራው በተደረገው በዚህ ጣሪያው ከጭንቅላት በላይ ብዙም መፈናፈኛ በሌለው፣ መረማመጃው በሚቸግር ጭንቅ ጥብብ በሚል ቤት ውስጥ ሁለት ጭልምልም ያሉ የመኝታ ክፍሎች አሉ። ሰላምና ፍቅር ካለ በእርግጥ የቤቱ ጥበት ብዙም ላይታወቅ፣ ብዙም ላያስጨንቅ ይችላል። ትንሽ ቅራኔና መኮራረፍ ካለ ግን አድርስ ነው። ትሮንግ ወደ ውጭ መውጣት ስትፈልግ በስንዱ መኝታ ቤት በኩል የግድ ማለፍ አለባት።
ስንዱም እንዲሁ ወደ መጸዳጃ ቤት ልሂድ ብትል በትሮንግ ቤት ውስጥ ማለፍ ነበረባት። ሕይወታቸው ሁሉ ሳይወዱ በግድ በአንድ ቤት ውስጥ እንደተያያዙ ሁለት እስረኞች አይነት ነበር። ቅዳሜ ከሰዓት በኋላ ላይ ስንዱና ትሮንግ አብረው የሚወስዱት የፊዚክስ ፈተና ነበራቸው። እናም ከጠዋቱ 10 ሰዓት ላይ ትሮንግ ለዚሁ ፈተናዋ ለመዘጋጀት ከቤቷ ወጥታ ወደ መጽሐፍት ቤት ለመሄድ ስትዘጋጅ ስንዱን አልጋዋ ላይ ኩርምት ብላ ጭንቅላቷን በሁለት እጆቿ ይዛ ስቅስቅ እያለች ስታለቅስ ታያታለች። ምንም ሳትናገራት ወደ ጥናቷ ትሄዳለች። ተመልሳ እኩለ ቀን ላይ ስትመጣ ስንዱ አሁንም በዛ በነበረችበት ሁኔታ ውስጥ ነበረች። "ኧረ እባክሽ ምን ሆነሽ ነው ብለሽ ጠይቂያት" ትላለች ታኦ ለትሮንግ በሹክሹክታ። "አሁን ምን ብዬ ነው ማናገራት? 2 ወር ሙሉ ሳንነጋገር እኮ ነው የከረምነው" ስትል መለሰች ትሮንግ በብስጭትና በጭንቀት። ያም ሆኖ ግን እንደምንም ተጠግታ "ምን ነው ስንዱ፣ ደህና አይደለሽም?" አለችና ጠየቀቻት። የስንዱ መልስ ግን ከፊቴ ሂጂልኝ አይነት የእጅ ምልክት ብቻ ነበር። ትሮንግ ፈተናዋን ከምሽቱ 5ና 6 ሰዓት አካባቢ ጨርሳ ስትመለስ ስንዱ ቤት ውስጥ አልነበረችም። በዛች ቤት ውስጥ የመጨረሻዋ የሆነችውን ሌሊት ከስንዱ የገላገላትን ዕድል ለማክበር ከጓደኛዋ ከታኦ ጋር ተያይዘው ወጡ። ስንዱ የዛን ዕለት ከሰዓትም ሆነ ማታ ምን ስታደርግ እንዳሳለፈች ማንም እርግጠኛ አይደለም። ፈተናዋን እንኳን አለመውሰዷን ትሮንግ ራሱ አታውቅም ነበር። በኋላ ላይ በምርመራ የተገኘው ሪፖርት እንደሚያመለክተው ስንዱ ከምሽቱ 7 ሰዓት አካባቢ የትምህርት ቤቱ የንብረት ኃላፊ የሆነውን ሰው ተማሪዎች ክብደት የሚያነሱበትና የተለያዩ የስፖርት እንቅስቃሴ የሚያደርጉበትን ማዕከል ውስጥ ቁልፉን ከፍቶ እንዲያስገባት እንደጠየቀችው ነበር። እዚህ ክብደት ማንሻ ክፍል ውስጥ አንድም ቀን ገብታ ማታውቅ ሴት ለምን በዛን ቀን ማታ ለመግባት ፈለገች የሚለው ጥያቄ በብዙዎች ጭንቅላት ውስጥ ሳያጉላላ አልቀረም። ከዚህ በኋላም ወንድሟ ጋር ደውላ ደህና እንደሆነች፣ ከፈተናዎች መደራረብ ብዛት እንደደከማትና በዚህ ላይ ደግሞ ሆዷን አሟት እንደከረመች ትነግረውና ስልኩን ትዘጋለች። ትሮንግና ታኦም በበኩላቸው ምሽቱን አንድ ጓደኛቸው ቤት ፊልም ሲያዩ ይቆዩና እኩለ ሌሊት አልፎ ወደ 2 ሰዓት ገደማ ወደ ክፍላቸው ያመራሉ። እናም ሁለቱ ሴቶች ለማንም አውርተው ማያውቁትን ምስጢራቸውን፣ የልጅነት ትዝታቸውንና የመሳሰለውን እርስ በርስ አይን ላይን እየተያዩ ለአንድ ሰዓት ያህል ሲያወጉ ይቆዩና የትሮንግ አይን በእንቅልፍ መዳከሙን ስታይ ታኦ ቦታዋን ቀይራ ራስጌና ግርጌ ሆነው ይተኛሉ። በበነጋው ጠዋት 8 ሰዓት ሲሆን የአደጋ ደወል ድምፅ ወይም alarm መጮህ ይጀምራል። ትሮንግ ግን "ዝም ብለሽ ተኚ፣ የስንዱ ቤት alarm ነው" ስትል ታኦን መልሳ ታስተኛታለች። በዛን ሰዓት ስንዱ መታጠቢያ ቤት ውስጥ ነበረች። እናም ከትንሽ ጊዜ በኋላ የሻወሩን ውሃ መለቀቅ ድምፅ ስትሰማ ታኦም ወደ መጣችበት የእንቅልፍ ዓለም ተመልሳ ትሄዳለች። ከእንቅልፏ ድንገት ብንን ስትል ያየችውን ጉድ ማመን ፈጽሞ አልተቻላትም። ስንዱ ከትሮንግ በላይ ሆና እንደ በረዶ በቀዘቀዙ የሕይወት አልባ ዓይኖቿ አተኩራ እያየቻት በያዘችው ቢላዋ እየሸቀሸቀቻት ነበር። ስንዱ ቃል አትተነፍስም። በዝምታ በእርጋታ ቀጠለች። የምትሠራውን በደንብ የምታውቅ ትመስል ነበር ትላለች ታኦ ሁኔታውን የኋልዮሽ ስታስታውስ። ትሮንግ ደጋግሞ ከሚወጋት ስለት ራሷን ለመከላከል እጆቿን ወዲያና ወዲህ ብታወራጭም ለመጮህ ግን አልተቻላትም። ታኦ ቢላዋውን ከስንዱ እጅ ላይ ለመመንጨቅ ብትሞክርም ስንዱ በኃይል ስትገፋት ስለቱ የእጆቿን መዳፍ ሰንጥቆ ደም በደም አደረጋት። ከትሮንግ ራስጌ አጠገብ ከነበሩት እግሮቿ አንደኛው በቢላዋው ተሸረከተ። ታኦ በድንጋጤና በነፍስ ማዳን ስሜት ካልጋው ላይ ተወርውራ ወርዳ ደሟን እየዘራች ከክፍሉ በሩጫ ወጣች። ልክ እንደወጣችም ራሱን በራሱ የሚቆልፈው አውቶማቲክ የበሩ ቁልፍ ከፍ ባለ ድምፅ ከኋላዋ አቃጨለ። እናም ወደዛ ቤት ውስጥ ተመልሳ መግባት እንደማትችል ሲታወቃት በታላቅ ድንጋጤ ተሸማቀቀች። ያቺ ሰዓት በሕይወቴ ካሳለፍኳቸው ስቃይና መከራዎች ሁሉ የከፋች ነበረች ትላለች ታኦ። የጭንቀት ኡታዋን እያቀለጠች ከአንዱ በር አንዱን በኃይል እያንኳኳች ጎረቤቱን ለመቀስቀስ ሞከረች። ማንም ግን አልተነሳም።
ቅዳሜ ሲጨፍሩ ያደሩት ተማሪዎች የስካር እንቅልፍ ውስጥ ወድቀው ነበርና እሪታዋን አልሰሙላትም ነበር። የመኖሪያ ቤቱን ሕንፃ ትታ እየተደናበረች ወደ ውጭ ወጣች። ግቢው ውስጥ ከአንድ ብቸኛ ተማሪ በቀር ማንም አይታይም። ጸጥ ረጭ ያለ ጠዋት። ተማሪው ፀሐይ እየሞቀ በእርጋታ ቁርሱን ይበላል። እሱም ራሱ ቁልፍ ስለሌለው ሌሎች ተነስተው በር እስኪከፍቱለት ድረስ የሚጠብቅ ነበር። ከትንሽ ጊዜ በኋላ ፖሊሶች ደርሰው በሩን ሊከፍቱ ሲሞክሩ ከውስጥ በሆነ አንዳች ነገር እንደተደረገመ ይረዳሉ። ስንዱ ነበረች አንድ ከባድ ጠረጴዛ ገፍታ በሩ ስር ከውስጥ ያጋደመችው። መጨረሻ ሰብሮ ሲገቡ 45 ጊዜ ተወግቶ በደም የተጨማለቀውን የትሮንግ ሬሳ ከስንዱ መኝታ ቤት ወለል ላይ ተዘርሮ ያገኙታል። ትሮንግ በነፍስ ግቢ በነፍስ ውጪ ስቃይ ደመ ነፍሷን የተንገዳገደች ስትራመድ መጨረሻ ስንዱ መኝታ ውስጥ ተዝለፍልፋ በመውደቋ ይመስላል። ቀጥሎ ባለው የመታጠቢያ ክፍል ስንዱም ረዘም ባለ ገመድ ተሰቅላለች። እንደ ፖሊሶቹ እምነት ገመዱ በትክክለኛ ርዝመት በመቆረጡና የተረፈው ገመድም በስርዓት ተጠቅልሎ መሳቢያ ውስጥ በመቀመጡ የአንገት ማስገቢያው ሸምቀቆ ቀደም ብሎ በጥንቃቄ የተዘጋጀ ነበረ። የድንገተኛ እርዳታ ሐኪሞች ደርሰው ትንፋሿን ለመመለስ ሞከሩ። ስንዱ ግን አስቀድማ ሞታለች። የስንዱንና የትሮንግን አሳዛኝ መጨረሻ አስመልክቶ በኢትዮጵያውያንና በቪየትናሞች መካከል የሚሰጡ የተለያዩ ሃይማኖታዊና ስነ ልቦና አስተያየቶች አሉ። አንድ የስንዱ የቅርብ ዘመድ የሆነች እንዳጫወተችኝም ስንዱ ኢትዮጵያ ውስጥ ብትሆን ኖሮ ትንሽም እንኳን ሕመም ስሜት ብናይባት ወዲያውኑ ጠበል አስረጭተን ባዳናት ነበር። አሜሪካውያን ግን በሳይንስ እንጂ በጠበል ስለማያምኑ ጦሳቸው ለልጃችንም ተረፈ። ሰይጣንን በእነሱ ሳይንስ እናሸንፈዋለን ብለው እንዴት ያምናሉ ስትል በመገረም ጠየቀችኝ። እንኳንስ የስንዱ አይነት ከባድ የመንፈስ ችግር ላለበት ሰው ይቅርና በሁለት ሰዎች መካከል እንኳን ለተፈጠረ ቀላል አለመግባባት አይ ሰይጣን በመካከላችን ገብቶ ነው ብለው ለሚያምኑ ኢትዮጵያውያን የዚህ አይነቱ አመለካከት በአብዛኛው ሰው ተቀባይነት ቢኖረው ምንም አያስደንቅም። ሌላዋ የስንዱ ዘመድ የሆነች እንደምትለው የኢትዮጵያውያን ማንነትና ምንነት አብረውት ከሚኖሩት የአካባቢያቸው ሰው ድህነት፣ ስቃይና መከራ ጋር ድርና ማግ ሆኖ የተሳሰረ ነው። እናም ከዚህ አይነቱ ሕይወት ማምለጡ ፍላጎት ቢኖራቸውም ችግሩ ያለው ከዚህ እርስ በርሱ ከተተበተበ ማኅበራዊ ሕይወት ሲወጡ ማንነታቸው ትርጉሙን ያጣና የሚሰማቸው የነጠላነት ስሜት በጣም ከፍተኛ ይሆናል። ብቸኝነትና ባዶነትም በቀላሉ ያጠቃቸዋል ትላለች። ሆኖም ቤተሰቧም ሆነ አካባቢዋ ልብ ባይሉት እንጂ ይህ የብቸኝነትና የገለልተኛነት ዳመና በስንዱ ሕይወት ላይ ጥላውን ማጥላት ከጀመረ ዘመን አስቆጥሯል። ይህ ለማናቸውም አልታያቸውም። ዕድሜ ልኳን የምትመኘው ዶክተር መሆን ነበር። እኛ ደግሞ ይህን ምኞቷን ለማሳካት ሁሌም ካጠገቧ ነበርን ይላሉ በልጃቸው ሞት ልባቸው ላይጠገን የተሰበረው አባቷ አቶ ታደሰ። ስንዱ ሃርቫርድ ዩኒቨርሲቲ በነበረችበት ጊዜስ ደስተኛ ነበረች ለሚለው ጥያቄ ሲመልሱም አንድም ቀን ስታማርር ሰምተናት አናውቅም። እንዳውም አብራት የምትኖረው ሴት በጣም ጓደኛዋ እንደሆነችና እንደምትረዳትም ጭምር ነበር የነገረችን ይላሉ እኚሁ አባት። ቀጥለውም እንባ በተናነቀው ጎርናና ድምፅ የፈለገ ሺህ ሐኪም የፈለገ ፖሊስ በልጄ ጉዳይ ላይ ያሻውን ቢናገርም ልጄ እንደዚህ ያለ የክፋት ሥራ እንደማትሠራ ሙሉ በሙሉ እርግጠኛ ነኝ። ስለ እሷ የተጻፈውን ታሪክ በፍጹም አላምንም። ማንም ገና ያልደረሰበት ምስጢር መኖር አለበት። ነፍሰ ገዳዩ ማን እንደሆነማ እውነቱ አንድ ቀን ገሃድ ይወጣል፣ ተደፋፍኖ አይቀርም። አጥብተን አሳድገን አብረን አንድ ገበታ ቀርበን ሕይወቷን ሙሉ አብረናት የኖርነው እኔና እናቷ ብቻ ነን ልጃችንን ስንዱን የምናውቃት አሉና በተቆራረጠ ድምፅ ለቅሷቸውን ያወርዱት ጀመር። በእውነትም ይህንን የመሰለ ቤተሰባዊ የፍቅር እትብት ጨክና ትበጥሳለች ብሎ ማሰብም ማለምም የማይቻል ሊመስል ይችላል። ስንዱ ግን አባቷ ስለተናገሩት ቤተሰባዊ ፍቅር ያላት አመለካከት ፈጽሞ የተለየ ነበር።
ትታለን በሄደችው የግል ማስታወሻዋ ላይ ያሰፈረችውን ስንመለከት የሚከተለው ይነበባል። ሰዎች ብዙ ጊዜ ፍቅር የሞላበት ቤተሰብ ወይም የእናት ፍቅር ወይም ደግሞ ዋስትና የተረጋገጠ ሰላማዊ የቤተሰብ ኑሮ ምናምን ሲሉ ሰማለሁ። እኔ ግን እንዲህ ያለ አባባል ምንም አይገባኝም። ምክንያቱም ከሁለቱም ወላጆቼና ከአራት ወንድምና እህቶቼ ጋር እየኖርኩኝም እንዲህ ያለ የሞቀ ቤተሰባዊ ፍቅር በውስጤ ተሰምቶኝ አያውቅም። እንዳውም በተቃራኒው በጣም ብቸኝነትና ቅዝቃዜ ነበር የሚሰማኝ። ስለ ሌሎቹ የቅርብ ዘመዶቼም ቢሆን ይህን ያክል ትኩረት ሰጥቻቸው አላውቅም። እነሱ ያላቸው እኔ ግን የጎደለኝ ነገር ምን ይሆን የሚለውን ጥያቄ በቅጡ ለመገምገም ረጅም ጊዜ ወስዶብኛል። ስለ ራሴ ቤተሰብ ሕይወት የማስታውሰው ነገር ቢኖር ስሜት የሚጎዳ ጭቅጭቃቸውና ይህም ጥሎብኝ የሄደው የማይሽር የሕሊና ጠባሳ ብቻ ነው። በእርግጥ ወላጆቼ መተውኝ ወይም አጎሳቁለውኝ አያውቁም። አብልተው፣ አጠጥተው፣ አልብሰው ጥሩ ትምህርት ቤት ልከው ነው ያሳደጉኝ። ይህን በድለውኛል የምለው ነገር ባለመኖሩም ይመስለኛል አሁን ለተደቀነብኝ ችግር መንስኤው ምን እንደሆነ ለማወቅ ያልቻልኩት። እነሱን መኮነን አልፈልግም። በሚያውቁትና በሚችሉት መንገድ የተቻላቸውን ሁሉ አድርገውልኛልና ትላለች። ምንም እንኳን ራሱን ለገደለ ሰው የቤተ ክርስቲያን ፍታትና ቀብር ባይፈቀድለትም ስንዱ የሞተችበትን ምክንያት በትክክል ማወቅ ስላልተቻለ የተለመደው ሥነ ሥርዓት ተፈጽሞላት ከአዲስ አበባ ወጣ ብሎ በሚገኘው የቅዱስ ሚካኤል ቤተ ክርስቲያን ውስጥ በወግ በማዕረግ የአገሯ መሬት ውስጥ ተቀበረች። የቀብር ሥርዓቱ ላይ ከ2000 ያላነሰ ሰው ተገኝቶ ነበር። ኢትዮጵያዊቷ ስንዱ ታደሰ በዚህ አይነት መንገድ በቅዱስ ሚካኤል ቤተ ክርስቲያን ስትቀበር፣ ቪየትናማዊቷ ትሮንግ ደግሞ እዛው ቦስተን አሜሪካን ውስጥ በ19ኛው መቶ ክፍለ ዘመን በተሠራውና የክፍለ ሀገሩ ስመጥር የታሪክ ሰዎችና ቱጃሮች በሚቀበሩበት የማውንት አውበርን መቃብር ውስጥ ተቀበረች። ትሮንግና ቤተሰቧ ቪየትናም ቡዲስት እምነት ተከታዮች ሲሆኑ በዚህ እምነት መሠረት አንድ ሰው ከኃጢአት ሙሉ በሙሉ እስከሚነጻ ድረስ በዚህ ዓለም ውስጥ ደጋግሞ ይወለዳል ይባላል። እናም ከዚህ እምነት አኳያ የወጣቱ አሟሟት ሦስት የተለያዩ ትርጓሜዎች ተሰጥተውታል። አንደኛው የትሮንግ ወላጆች ከዚህ በፊት በምድር ላይ ሲኖሩ ለሰሩት ኃጢአት ልጃቸው እንድትከፍል ስለታዘዘ ነው የሚል ነው። ሁለተኛው ደግሞ ምናልባት ትሮንግና ስንዱ ከዚህ በፊት በነበረው ሕይወታቸው ውስጥ ትሮንግ በስንዱ ላይ ያደረገችው አንዳች ክፉ ነገር ስላለና አሁን በስንዱ እጅ የቀመሰችው ስቃይ ያንን የደረሰባትን ፍርድ ለማካካስ ነው የሚል ሲሆን፣ ሦስተኛውና ከዚህ ለየት ያለው ግን ትሮንግ ከማንኛውም ኃጢአት ነፃ በመሆኗና ፍጹም ወደሚባል መንፈሳዊ ሰብዕና በመሸጋገሯ ምድራዊ ሕይወት አያስፈልጋትም። በመሆኑም ስንዱን እንደ መሳሪያ ተጠቅሞ የቡድሃው አምላክ ወደ ቤቱ ሲጠራት ነው የሚለው ነው። እነኚህ እምነቶች እንደተጠበቁ ሆነው እንደ ማንኛውም ሥጋ ለባሽ ፍጡር የትሮንግ ሞት የወላጆቿን አንጀት ሳያሳርር፣ ልባቸውን ሳይሰብር፣ እንባቸውንም እንደ ጅረት ሳያፈስ አላለፈም። የልጃቸውን አስከሬን ይሸኙ የነበሩት አባትና የሕይወት ጣዕሙና ትርጉሙ ጠፍቶባቸው እህል ውሃ ሳይቀምሱ ቀንና ሌሊት ጨለማ ውስጥ ቁጭ ብለው በዝምታ የሚያነቡትን እናት ማንም ሊያጽናናቸው አልቻለም። ከደረሰባት የቢላዋ መሸርከት እጇ ያላገገመው የትሮንግ ጓደኛ ታኦም በበኩሏ ለስንዱ ቤተሰቦቹና ኢትዮጵያ ለሚባል ሀገር ሕዝብ ያላት መጥፎ ስሜት ቀላል አልነበረም። በስተኋላ ግን በተለይም አንድ ሌሊት ካየችው ሕልም በኋላ ይህ የጥላቻ ስሜቷ ቀስ በቀስ እየተገፈፈ የመጣ ይመስላል። በሕልሜ ትላለች ታኦ፣ ስንዱ ጨለማ ቤት ውስጥ ጥግ ተቀምጣለች። ድሮም ስለማንነጋገር አሁንም ዝም ብለናል። ምንም ንግግር አልነበረም። ስንዱ ላይ የሐዘን ፊት ያለው። በኋላም ስንዱ ቀስ ብላ መጥታ እግሬን አሸት አሸት አደረገችኝ። እንደሚመስለኝ በድርጊቷ ጸጸት እንደተሰማትና ይቅርታም እየጠየቀችኝ ነበር። ምናልባት ያደረገችው ነገር ከቁጥጥሯ ውጭ ሳይሆን አይቀርም ብላ የስንዱን ይቅርታ እንደተቀበለች ገልጻልኛለች። የቀብሯ ሥነ ሥርዓት ላይ የዩኒቨርሲቲውን ፕሬዝዳንት ጨምሮ በመቶ የሚቆጠር ሰው ተገኝቶ የቡዲስቱ ቄስ ዶክተር ቲች ጃክ በዚሁ ቀን እንዲህ ሲሉ አስተምረዋል። ሕይወት ጊዜያዊ ናት። ሕይወት ሐዘንና ሰቆቃም የሞላባት ናት።
ሞትም ሐዘንን ይፈጥራል። የሚወዱትንና የሚያፈቅሩትን መለያየትም ሐዘንን ያበዛል። ቅራኔና ብጥብጥ ለበለጠ ሐዘን ይዳርጋሉ። እናም የሁከትንና የብጥብጥን መንገድ ትተን ወዳጆቻችንንም ሆነ ጠላቶቻችንን በፍቅርና በመተዛዘን መንፈስ እንቅረባቸው ሲሉ መክረዋል። በዚህች ምድር ላይ ስኖር ዋነኛው ዓላማዬ የሰዎችን ሕይወት ወደ ተሻለ መንገድ መቀየር ነው ይላል ትሮንግ ገና የከፍተኛ ሁለተኛ ደረጃ ተማሪ እያለች የጻፈችው የግል ማስታወሻው ላይ የሚነበበው ጽሑፍ። እነኚህ ቃላት በመቃብሯ ላይ እንደተበተኑት አበቦች አብረዋት ከጉድጓድ ውስጥ ተበትነው ተቀበሩ። ይህ እውነተኛ የወንጀል ታሪክ ነው። ኢትዮጵያዊቷ ቪየትናማዊቷን ለምን 45 ጊዜ በጩቤ ወግታ ከገደለቻት በኋላ ራሷን አጠፋች? ሜላኒ ተርስቶርም እንደጻፈው፣ እዝራ ዘለቀ እንደተረጎመው። ምንጭ ዘ ኒውዮርከር መጽሔት፣ እንደ አውሮፓ አቆጣጠር May 26 1996 ዓ.ም.